በዛሬው ቪዲዮአችን እንግዲህ የዩቲዩብ monetization ን ከሀ እስከ ፐ ትክክለኛ ሂደቶቹን በዚህ ቪዲዮ አሳያችኋለሁ። ይህንን ቪዲዮ በማየት በጣም በቀላሉ የዩቲዩብ ቻናላችሁን 100% monetize ማድረግ ትችላላችሁ። አሁን ወደ ጉዳያችን እንገባለን። ውድ የቻናላችን ቤተሰቦች፣ አንድ ዩቲዩብ ቻናል 1000 subscriber እና 4000 ሰዓት ሞላ ማለት ያ ዩቲዩብ ቻናል monetize ይሆናል ማለት አይደለም። የዩቲዩብ ቻናላችሁ monetize ሆኖ ገንዘብ ለመስራት ከሚያስፈልጉት ወሳኝ ወሳኝ ነገሮች መሃል ጥቂቶቹ ልንገራችሁ። የመጀመሪያው እንግዲህ የዩቲዩብ ቻናላችሁ የዩቲዩብን የ monetization policy መከተል አለበት። ይሄም ማለት ምን ማለት ነው? የምትሰሩት ቪዲዮ የእናንተ ሊሆን ይገባል። እንደዚሁም ደግሞ የምትሰሯቸው ቪዲዮዎች advertiser friendly መሆን አለባቸው። ይህም ማለት ለማስታወቂያ ምቹ መሆን ይኖርባቸዋል ማለት ነው። ወደ ሁለተኛውና ወደ ዋነኛው ስንመጣ የዩቲዩብ ቻናላችሁ community guideline strike እንዲኖርበት አይፈለግም ማለት ነው። ልክ monetize ልታደርጉ ስትሉ ማለት ነው። ውድ የቻናላችን ቤተሰቦች፣ copyright strike ሳይሆን community guideline strike ማለት ነው። ወደ ሶስተኛው ስናልፍ የዩቲዩብ ቻናላችሁ two step verification መብራት ይኖርበታል ማለት ነው። Two step verification ካላበራችሁ ወደ monetization tab በፍጹም አይወስዳችሁ ማለት ነው። ወደሚቀጥለው ስናልፍ ደግሞ advanced features የሚባሉት ነገሮች መከፈት ይኖርባቸዋል። እነዚህ advanced feature የሚባሉት እነዚህ የምትመለከቷቸው ሶስቱ ነገሮች enable መሆን ይኖርባቸዋል ማለት ነው። ሌላኛው ደግሞ የዩቲዩብ ቻናላችንን connect የምናደርግበት AdSense account ያስፈልገናል ማለት ነው። ወደ መጨረሻውና ወደ ዋነኛው ስመጣላችሁ የዩቲዩብ ቻናላችሁ monetize እንዲሆን የሚያስፈልጉት criteria ዎች ይኖራሉ። እነዚህንም criteria ዎች እንግዲህ በሶስት መክፈል እንችላለን ማለት ነው። የመጀመሪያው እንግዲህ ክቡራን የቻናላችን ቤተሰቦች፣ የዩቲዩብ ቻናላችሁ 1000 subscriber እና 4000 ሰዓት ከሞላ monetize መሆን ይችላል ማለት ነው። ሌላኛው ደግሞ የዩቲዩብ ቻናላችሁ 1000 subscriber እና 10 ሚሊዮን የ short እይታዎችን በ90 ቀን ውስጥ ካገኛችሁም የዩቲዩብ ቻናላችሁ monetize መሆን ይችላል ማለት ነው። ወደ ሶስተኛው ስመጣላችሁ ደግሞ የዩቲዩብ ቻናላችሁ 500 subscriber እና በ90 ቀን ውስጥ 3 ቪዲዮዎችን መልቀቅ ይኖርባችኋል። እንደዚሁም ደግሞ 3000 ሰዓት ካላችሁ monetize መሆን ይችላል ማለት ነው። ሌላኛው ደግሞ 500 subscriber ኦችንና 3 ሚሊዮን የ short ቪዲዮ እይታዎችን በ90 ቀን ውስጥ ካገኛችሁም በሚገባ የዩቲዩብ ቻናላችሁ monetize መሆን ይችላል ማለት ነው። ክቡራን የቻናላችን ቤተሰቦች፣ እነዚህን አራቱን የነገርኳችሁን criteria ዎች ካሟላችሁ በኋላ ወደ ዩቲዩብ monetization ቦታ ከገባችሁ በኋላ ደግሞ ያሉትን እያንዳንዳቸውን step ኦች በግልጽ ላስረዳችሁ። እነዚህን step ኦች በማየት በጣም በቀላሉ ማንንም ሰው ሳትጠይቁ 100% የዩቲዩብ ቻናላችሁን ገንዘብ እስከምትቀበሉ ድረስ ያለውን step በሚገባ ማስተካከል ትችላላችሁ ማለት ነው። የመጀመሪያው step እንግዲህ 1000 subscriber እና 4000 ሰዓት ከሞላን ወይም ደግሞ ቅድም ከነገርኳችሁ ከአራቱ መስፈርቶች አንዱን ካሟላችሁ እንደምትመለከቱት ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ earn የምትለዋን ከነካችሁ በኋላ የመጀመሪያው step እንግዲህ ምንድነው? ክቡራን የቻናላችን ቤተሰቦች፣ የዩቲዩብን የ monetization policy ወይም ደግሞ ሕግና ስርዓቱን እከተላለሁ ብለን የምንመርጥበት ቦታ ነው። እሱኛውን በሚገባ እንስማማለን። በመቀጠል ሁለተኛው step ደግሞ ምንድነው? የ AdSense account ኣችንን create የምናደርግበት ነው። ስለዚህ በትክክለኛ መንገድ የ AdSense account create ማድረግ ይኖርብናል ማለት ነው። ከዚህ በፊት ግን ሌላ AdSense ካላችሁ እሱንም መጠቀም ትችላላችሁ። ወደ ሶስተኛው ቦታ ስንመጣ ደግሞ እዚህ ሶስተኛው ጋር እንደምትመለከቱት የዩቲዩብ ቻናላችሁ review ይደረጋል። ይህም ማለት ቅድም መጀመሪያ ላይ የነገርኳችሁ የዩቲዩብ ቻናላችሁ የዩቲዩብን monetization policy ወይም ደግሞ ሕግና ስርዓቱን ይከተላሉ የሚሉትን ነገሮች check ያደርጉታል ማለት ነው። ክቡራን የቻናላችን ቤተሰቦች፣ ከነዚህ ከሁለቱ step ኦች መሃል አንዱ ላይ ችግር ከገጠማችሁ እነዚህን ችግሮች የምታስተካክሉባቸውን ቪዲዮዎች ከታች description ላይ አስቀምጬላችኋለሁ። እነሱን በማየት ማስተካከል ትችላላችሁ። እነዚህን ሶስቱን step ኦች በሚገባ ካለፍን በኋላ ዩቲዩብ ራሱ እንግዲህ እንኳን ወደ ዩቲዩብ Partner Program በሰላም መጣችሁ ብሎ እንግዲህ ይቀበለናል። ስለዚህ ይህም ማለት ምን ማለት ነው? አሁን የዩቲዩብ ቻናላችን ገንዘብ መስራት ጀምሯል ማለት ነው። ስለዚህ ይሄ ዩቲዩብ ቻናላችን ገንዘብ የሚሰራባቸው ብዙ አይነት መንገዶች አሉ። ከነዚህ መንገዶች እንግዲህ አንዱ watch page ads የሚባል ቦታ አለው። ይሄ watch page ads የሚባለው ቦታ ምንድን ነው ማለት ነው? በዩቲዩብ ላይ የምትሰሯቸው ቪዲዮዎች ላይ ማስታወቂያዎች እየታዩ ዩቲዩብ ለእናንተ ገንዘብ የሚከፍልበት መንገድ ይሄ watch page ads ይባላሉ ማለት ነው። ሁለተኛው ደግሞ እዚህ ጋር እንደምትመለከቱት short feed ads ይባላሉ። ይሄም ማለት ምን ማለት ነው? በ short ቪዲዮቻችሁ ዩቲዩብ ላይ ገንዘብ እንድትሰሩ የሚያስችለው setting ነው ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩት membership ነው። Membership ማለት በአጠቃላይ ምን ማለት ነው? የእናንተ አድናቂ የሆኑ ሰዎች ወይም ደግሞ እናንተን support ማድረግ የሚፈልጉ ሰዎች የእናንተ ቻናል member በመሆን በየወሩ ለእናንተ ገንዘብ የሚሰጡበት መንገድ ነው ማለት ነው።
ወደሚቀጥለው ስናልፍ ደግሞ እዚህ ጋር እንደምታዩት supers የሚል ቦታ አለ። እዚህ ጋር super chat፣ super sticker እና super thanks ይባላሉ። እነዚህን ሶስቱን feature ኦች በመጠቀም የእናንተ አድናቂ የሆኑ ሰዎች በጣም በቀላሉ ለእናንተ gift የሚሰጡበት መንገድ ነው። ልክ ቲክቶክ ላይ gift እንደሚሰጠው እንደማለት ነው። ወደሚቀጥለው ስናልፍ ደግሞ እዚህ ጋር እንደምታዩት shopping ነው። Shopping ላይ ምንድን ነው፣ ያው በጣም ብዙ ሰዎች ኢትዮጵያ ውስጥ አይጠቀሙበትም። እቃዎቻችሁን ኦንላይን ላይ የሚሸጡበት እንደዚሁም የራሳችሁን store ከፍታችሁ ከዩቲዩብ ቻናላችሁ ጋር connect በማድረግ በጣም በቀላሉ እቃዎችን የሚሸጡበት መንገድ ነው ማለት ነው። እዚህ ጋር እንደምታዩት brand connect የሚልና እንደዚሁም giving የሚል አለ። እነዚህ feature ኦች እንግዲህ ተካተዋል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች ዩቲዩብ ላይ ገንዘብ የምትሰሩባቸው ትክክለኛ መንገዶች እነዚህ ናቸው ማለት ነው። የዩቲዩብ ቻናላችሁ monetize ከሆነበት ቀን ጀምሮ $10 ልክ ስትሰሩ AdSense የሚባለው ድርጅት የእናንተን verification ይፈልጋል ማለት ነው። ይህም verification identity verification ይባላል። ይህንን identity verification የምታደርጉት ኢትዮጵያ ውስጥ ከሆናችሁ በአሁን ሰዓት እየተቀበለ የሚገኘው document ፓስፖርት ብቻ ነው። እጅግ በጣም ብዙ ሰዎች national ID ያስገብተው የ AdSense account ኣቸው verification ቦታው ተዘግቶባቸዋል። ስለዚህ ፓስፖርት ብቻ ነው ኢትዮጵያ ውስጥ የምትጠቀሙት። በአሜሪካ፣ በካናዳ እና በተለያዩ ሀገር የምትኖሩ ግን driver license፣ መኖሪያ ፍቃድ የመሳሰሉትን ነገሮች ማስገባት ትችላላችሁ ማለት ነው። ልክ $10 ሞላን አደለ? Identity ያችንን ልክ verify እንዳደረግን ጎግል ወዲያውኑ ምን ይልክልናል ማለት ነው? ፖስታ ይልክልናል ማለት ነው። በዚህ ሂደት መሃል እንግዲህ እኛ ፖስታው እኛ ጋር እስከሚደርስ ምን ምን ነገሮችን እናደርጋለን? Tax መሙላት ይኖርብናል ማለት ነው። ስለዚህ የ US tax info ን እንሞላለን። ስለዚህ ሁሉም YouTuber ኦች ይህንን US tax info የተባለውን ነገር መሙላት ይኖርባቸዋል ማለት ነው። አሁን የምነግራችሁን step ኦች እንዳለ እንዴት አድርጋችሁ መሙላት እንደምትችሉ የሚያሳዩትን ቪዲዮዎች ከታች ከነርዕሳቸው አስቀምጥላችኋለሁ። እጅግ በጣም ቀላል ነው፣ የትም መሄድ አይጠበቅባችሁም ማለት ነው። ስለዚህ ክቡራን ቻናላችን ቤተሰቦች የተወሰነ ያህል ቀኖችን ከጠበቅን በኋላ ልክ screen ኑ ላይ እንደምትመለከቱት ልክ እንደዚህ አይነት ፖስታ ይመጣላችኋል ማለት ነው። እነዚህ ሁሉ ፖስታዎች እንግዲህ የምትመለከቷቸው እኔ ለተለያዩ YouTuber ኦች በነፃ አስመጥቼ የምሰጣቸው ነው፣ የኔን ፖስታ ሳጥን ቁጥር ተጠቅመው ማለት ነው። ስለዚህ እንደዚህ አይነት ፖስታ ሲመጣላችሁ ፖስታውን ስትከፍቱት እንደምትመለከቱት ስድስት digit ቁጥሮችን ታገኛላችሁ። ይህንንም verify ማድረጊያው ቦታ ጋር በመምጣት በጣም በቀላሉ ትሞሉታላችሁ ማለት ነው። አሁን የሚቀረን አንድ ነገር ብቻ ነው። እሱም ምንድነው? የሰራነውን ገንዘብ የምናወጣበት የባንክ account ኣችንን connect የምናደርግበት ቦታ ነው። እዚህ ጋር እንደምትመለከቱት እንደዚህ አይነት ቦታ ስትከፈትላችሁ በጣም በቀላሉ እዚህ ጋር መታችሁ የባንክ account ኣችሁን ትሞላላችሁ ማለት ነው። አሁን 100% በሚባል ደረጃ የዩቲዩብ ቻናላችሁ monetization step ኡን ጨርሶ ገንዘቡን ማውጣት ትችላላችሁ ማለት ነው። አሁን የሚቀረን አንድ ነገር ብቻ ነው። ለመሆኑ እንዴት አድርገው ነው የሚከፍሉን? ማለት የመክፈያው ቀን መቼ ነው የሚለውን ደግሞ እንመልከት። ክቡራን የቻናላችን ቤተሰቦች ዩቲዩብ የሚባለው ድርጅት ዩቲዩብ ላይ የሰራችሁትን ገንዘብ ለሚከፍላችሁ AdSense ለሚባለው ድርጅት ገንዘቡን የሚልክበት ቀን በፈረንጆች ከቀን 6 እስከ 13 ባለው ነው። አንዳንድ ጊዜ ቀድመው የሚልኩበት አጋጣሚ አለ፣ ዘግየት ብለውም የሚልኩበት አጋጣሚዎች ይኖራሉ ማለት ነው። ስለዚህ ከ6 እስከ 13 ባለው ቀን ውስጥ የዩቲዩብ ቻናላችሁ የሰራውን ገንዘብ ወደ AdSense ይላካል። ከዛ በኋላስ ይሄ AdSense የሚባለው ድርጅት የሰራነውን ብር መቼ ነው ወደ account ኣችን የሚልከው ደግሞ የሚለውን እንመልከት። AdSense ላይ የገባላችሁ ብር ወደ እናንተ account የሚላከው ልክ በፈረንጆች ከቀን 21 እስከ ቀን 26 ባለው ይሆናል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች ከ21 እስከ 26 ባለው የሰራችሁት ብር ይገባላችኋል ማለት ነው። ለመሆኑ የሰራነው ብር ምን ያህል ሲሆን ነው ወደ account ኣችን የሚገባው የሚለውን ደግሞ ልንገራችሁ። ዩቲዩብ እንግዲህ payment threshold የሚባል ነገር አለው። ይሄ payment threshold ምን ማለት ነው? የእናንተ ገንዘብ የሰራችሁት ገንዘብ minimum requirement አለው ወደ account ኣችሁ ለመላክ። ስለዚህ በ AdSense ሕግ መሰረት አንድ ሰው 70 ዩሮ ወይም ደግሞ $100 ሲሞላ ነው ገንዘቡ ወደ account ኡ የሚገባው። ይሄ ካልሞላ ግን ወደሚቀጥለው ወር ታጥፎላችሁ በሁለቱ ወሮች የሰራችሁት ብር አንድ ላይ ተጠቃሎ ይገባል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች ምንም የተወሳሰበ ነገር የለውም። እጅግ በጣም ቀላል ነው ማለት ነው። በዚህ መንገድ እንግዲህ የዩቲዩብ monetization ከሀ እስከ ፐ ያሉትን ሂደቶች በግልጽ አስረድቻችኋለሁ። በእነዚህ መሃል እንግዲህ አንዳንድ ችግሮች የሚገጥማችሁ ከሆነ የእነዚህን ችግሮች መቅረፊያ ናቸው ብዬ ያሰብኳቸውን ቪዲዮዎች description ላይ አስቀምጬላችኋለሁ። እነሱን ቪዲዮዎች መመልከት እንዳትረሱ። የትኛውም ግር ያላችሁ ነገር ካለ comment ላይ እንደዚሁም ደግሞ ቴሌግራም ላይ ስላለው እዛ ላይ መታችሁ መጠየቅ ትችላላችሁ። በዛሬው ቪዲዮአችን የዩቲዩብ monetization step ከሀ እስከ ፐ ምን ይመስላል የሚለውን በግልጽ እንዳስረዳኋችሁ ተስፋ አደርጋለሁ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።